የቲቶን መጽሐፍ ነው ባለፈው ሳምንት የጀመርነው እና የወንጌል እሽግ በሚል ርዕስ ነው ትምህርቱን የጀመርነው። የወንጌል እሽግ ብለን ግን ቲቶ መልእክት ላይ የምንቆይበትን ርዕስ ነው። እኔ የቲቶን መልእክት ሳነብ በቃ እንደ እሽግ ታየኝ። ለአንድ ሐዋርያው ጳውሎስ ላየው ትልቅ ችግር፣ ላየው በጣም አስቸጋሪ ሁኔታ የሰጠው መልስ ወንጌል ሆኖ ነው ያገኘሁት። እና ይህንን ወንጌል ግን ሲገልጠው እንደ እሽግ ነው የገለጠውና በሙላት ቢመጣ ያ እሽግ እየተፈታ ውስጡ ያለው ስጦታ ሁሉ ቢወጣ አንድም የጎደለ ነገር የለውም፣ አይኖረውም። ሙሉ ስጦታ ነው ውስጡ ያለው የወንጌል ስጦታ፣ የወንጌል መልእክት ሙሉ ስጦታ ነው ያለውና ያንን የወንጌል ፓኬጅ ነው እዚህ ውስጥ እንድናይ ያደረገ። እንግዲህ ሙሉን ከፍተን ለማየት ዛሬ ሶስቱን ሀሳቦች እናያለን ብለን የቀጠርነው፣ ግን ባለፈው ሳምንት ላልነበሩም እንዲሆን ለነበርነውም ለማስታወስ በአጭሩ ባለፈው ሳምንትንም ያየነውን በአጭሩ ከልሳለሁኝ። እና ይህንን የወንጌል እሽግ ውስጡ እየከፈትን ሁሉን ብንቀበል እንዳንጎድል፣ ሙሉን መልእክት እንድናገኝና እንድንለወጥ፣ በእኛ ውስጥ ሊሰራ የፈለገውን ሙሉ እንዲሰራ፣ በወንጌል ውስጥ የጎደለ ነገር የለም። ግንጥል ጌጥ አይደለም ወንጌሉ፣ ሙሉ ነገር ነው ያለውና ከዛ ውስጥ አውጥተን ሁሉን እንድናይ፣ ሁሉን እንድንቀበል፣ ሁሉን እንድንጠቀም ሐዋርያው ጳውሎስ ለዛ ለጻፈለት መልእክት ለኛም ያስፈልጋል በሚል ሙሉ ተሰጥቶን በጅምር እንዳንረካ፣ በጅምር እንዳንጠግብና ከሙላት እንዳንጎድል ይሄው እኮ ብሎን ነው እግዚአብሔር ይህንን ቃል ወደኛ ያመጣው። ይሄው እኮ ወንጌል እኮ ሙሉ ነው። ይሄው እኮ ወንጌል ሙሉ ነው። ለአንተ ሙሉ ነው። አንተን ይለካል፣ አንተን ይለውጥሃል። አንተን እግዚአብሔር የወደደውን ያንን በአንተ ሊያደርግ ወንጌል ሙሉ ነው የሚል ነው መልእክቱ። ቲቶ እንግዲህ ባለፈው እንዳየነው ግሪካዊ የሆነ አሕዛብ የሆነ ወጣት ነው። ምናልባት ጳውሎስ አገልግሎት ሳይሆን አይቀርም ወንጌልን የሰማው ብለን ነበር። ምክንያቱም ጳውሎስ እውነተኛ ልጄ ስለሚለው እና የሚስዮን ጉዞ ላይም አጋሩ እንደነበር አይተናል። በአንጾኪያ የነበረችው ቤተክርስቲያን ላይ አንዳንድ ሰዎች ምናልባት ወንጌል አይ የተወሰነም የአይሁድን ሕግ መጠበቅ ሳያስፈልግ አይቀርም የሚል አንዳንድ አለመግባባት በተነሳ ጊዜ በኢየሩሳሌም ያደረጉት ጉባኤ ላይ እንደ ምስክር ሆኖ ይኸው አሕዛብን እንዲህ የለወጠ ነው ወንጌል፣ እሱ እኮ እንዲገረዝ አልተጠየቀም፣ ስለዚህ አልተገረዘም፣ ግን ይኸው ድኖ እኛን እየተከተለ በወንጌል አምኖ እኛ መካከል አለ ብሎ እንደ ምስክር የቀረበ ሰው ነበረ። ያ ብቻ ሳይሆን የሐዋርያው ጳውሎስ በቆሮንቶስ ቤተክርስቲያን መልእክተኛ አድርጎ ልዑክ አድርጎ የላከው ነበር ብለን አይተናል። እና ይህንን መልእክት ለቲቶ ሲጽፍለት ቲቶን በዚህ ስፍራ ላይ ቀርጤስ በተባለችው ደሴት ላይ መልእክተኛ አድርጎ የተጀመረውን ስራ አጠናቅ ብሎ በተወለት ስራ ላይ ነው ይህንን መልእክት የጻፈለት። ስለ ቀርጤስም አይተን ነበር። ቀርጤስ በደቡብ ግሪክ የምትገኝ ደሴት ናት፣ ትልቅ ደሴት ናት። በወቅቱ ስሟ በደህና የሚነሳ አይነት አልነበረም ብለናል። ስሟ በደግ የሚነሳ አይደለም። ቀርጤስ almost equivalent የሆነው ከሱ ጋር ተመጣጣኝ የሆነው ውሸታም ማለት ነው። እና የነዋሪዎቿ መታወቂያ መገለጫ እንደውም የራሳቸው ነቢይ፣ የራሳቸው ታዋቂ ሰው፣ የራሳቸው አንድ ገጣሚ እንዲህ ብሎ ተናግሯል ብሎ ከራሳቸው ገጣሚ በመነሳት ዘወትር ውሸታሞች፣ ክፉ አውሬዎች፣ ሰነፍ ሆዳሞች ብሎ ያንን ማህበረሰብ በዚህ መልክ ነበር የገለጠው። ጠንከር ያለ ነው። ነገር ግን እንግዲህ ሁሉም ውሸታም ነው ማለት ወይም በዛ መካከል አንድም ደህና ሰው አይወጣም ለማለት ሳይሆን እንዳለ ግን ያ ማህበረሰብ በጥቅሉ ሲታይ እንዲህ ያለ ባህል፣ እንዲህ ያለ አስተሳሰብ፣ እንዲህ ያለ ነገር በእነሱ መካከል የነገሰ እንደነበረ እናያለን። እና መቼም ከተማ በራሱ ባህሪ የለውም አይደለም፣ ሰዋዊ ባህሪ የለውም ከተማ። ሰው ግን ባህሪ ሊሰጠው ይችላል። እና የሰዎቹን ባህሪ አይቶ በዛ መልክ ነው የገለጣቸው። ዛሬ ያቺ ከተማ እንደዛ አይደለችም። በነገራችን ላይ ዛሬ አሁን በደቡብ ግሪክ ውስጥ የምትገኝ በጣም የቱሪስት ከተማ ናት። በጣም ውብ የሆነ የባህር ዳርቻ መዝናኛ ያላት ከተማ ናት እና ነዋሪዎቿ ዛሬ በእንግዳ ተቀባይነታቸው የሚታወቁ ናቸው። እንደገና በጣም ግሩም የሆነ የሜዲትራኒያን ምግብ የሚያሰናዱ በዚህ ነው አሁን የሚታወቁት። ስለዚህ በወቅቱ የነበረው ሁኔታ ግን በወቅቱ የነበረው መልክ ያንን የሚመስል በጣም አስቸጋሪ ነው። ቤተ ክርስቲያኗንም ስናይ ቤተ ክርስቲያኗም ከከተማው ነዋሪ መልክ የተለየ መልክ አልነበራትም። ቤተ ክርስቲያኗ ውስጥ የነበረው ሁኔታ የነበረው ችግር ነው ሐዋርያው ጳውሎስም የሆነ አመራር እንዲሰጥ፣ ምናልባት እሱ የመሰረታት አትመስልም፣ ነገር ግን አመራር ይሰጣባት የነበረችው ቤተክርስቲያን እንደነበረች ያስታውቃል። ምክንያቱም የጀመርኩትን ስራ አጠናቅ አይነት ስለሆነ ለቲቶ የሰጠው mission እና የከተማው ምግባረ ብልሹነት ቤተክርስቲያኗንም የተቆጣጠራት ይመስላል። እና ጳውሎስ የሚጠቅሳቸው በጣም የሚያሳስቡ ነገሮች አሉ። ቤተክርስቲያን ነው እንግዲህ ያመኑ ሰዎች ናቸው አይደል? በዛ ያሉት ቤተክርስቲያን ተቋቁሟል፣ እየተሰበሰቡ ነው። ግን በጣም ብዙ የተለያየ የባህሪ ችግር አለ በዛች ቤተክርስቲያን ውስጥ የሚታይ። እና ለቲቶ በጻፈለት መልእክት በምዕራፍ 1 ላይ አመፀኞች አሉ፣ እዛ ለፍላፊዎች፣ አታላዮች የሆኑ ብዙ ሰዎች አሉ ይላል ቤተክርስቲያን ውስጥ። ያ ብቻ አይደለም፣ በተለይ ከተገረዙት ወገን ናቸውና እነዚህን ዝም ማሰኘት ተገቢ ነው። ትክክል ባልሆነ መንገድ ጥቅም ለማግኘት ሲሉ ማስተማር የማይገባቸው ነገር በማስተማር ቤተሰቦችን የሚበክሉ ሰዎች አሉ፣ ቤተክርስቲያን ውስጥ እንዲህ ያለ ባህሪ ያላቸው ሰዎች አሉ ይላል። እና እግዚአብሔርን እናውቃለን የሚሉ፣ እግዚአብሔር ተገልጦልናል በርቶልናል የሚሉ፣ ዳሩ ግን በተግባራቸው የሚክዱት ሰዎች አሉ፣ አጸያፊ፣ የማይታዘዙ፣ ለበጎ ስራ የማይበቁ ብሎ በዛች ቤተክርስቲያን ውስጥ ያሉ የተወሰኑ ምዕመናንን በዚህ መልክ በዚህ አይነት ገላጭ ቃል ይገልጻቸዋል። ለዚህ ነው እንግዲህ እዛ ውስጥ ገብቶ አስተምር፣ ገስጽ፣ ምከር፣ አርአያ ሁን እያለ ለሱ ያንን መልእክት የሚሰጠው። ባለፈው እንዳየነው የቀርጤስንም ከተማ እንደ ከተማ፣ በቀርጤስ ያለችውንም ቤተክርስቲያን እንደ ቤተክርስቲያን ስናይ አሁን ካለንበት በጣም የራቀና በጣም እንግዳ አይመስልም ማለት። ምክንያቱም ከተማችን ውስጥ አሁን ብናይ ውሸት አንዳንዴ ጥሩ ዘይቤ፣ ጥሩ ብልጥነት፣ አራዳነት የገባው መሆን አይነት ነገር ሆኖ ይገለጣል። እና ከተማ ውስጥ እንደምንም መካድ፣ ውል ማፍረስና በቃ ማታለል እንደ ጥሩ አይነት አንድ አማራጭ የሚታይበት ከተማ ነው። እንግዲህ ከተሞቻችንን ስናይ እንደዛ ይመስላል። ክፉ አውሬነትም የሚለው አውሬነት ራሱ ከባድ ነው፣ ግን ክፉ አውሬ ደግሞ የበለጠ ማለት ነው። እና ክፉ አውሬ ሲል አሁን አንዳንድ የምንሰማቸው ዜናዎች ይሄ ክፉ አውሬነት በጣም አለ እንድንል የሚያደርገን ነው። ብዙ ጥላቻ፣ ብዙ እርስ በርስ መጎዳዳት፣ ግድያ፣ ከግድያም አይነቱ ራሱ በጣም ክፉ አውሬነትን የሚገልጥ አይነት የጭካኔ ዘረፋዎች፣ ብዙ ጥላቻ፣ አስገድዶ መድፈር ጋር የተያያዙ የምንሰማው የሚያስብል ጆሮን ጭው የሚያደርግ አይነት ነገር ከተማ ውስጥ እንሰማለን። ሰነፍ ሆዳምነትም እንደዚያው ማለት ነው። ሰው አቋራጭ መንገድ እየወሰደ ስንፍናውን እና ሆዳምነቱን ለማስታረቅ የሚሄድበት መንገድ አለ። እንደምንም ያችን መንገድ ሂድ፣ እድልህን ተጠቅመህ ብልጣብልጥ ሆነ የሆነ ነገር በዛም በዚህም ብለህ አጭበርብረህ ጉቦ በልተህ ሆድህን ሙላ፣ በስንፍና እፎይ ብለህ ኑር የሚል የሚበረታታ አስተሳሰብ ያለ ይመስላል። ምናልባትም ቤተ ክርስቲያንን ስናይ ቤተ ክርስቲያንም በተለየ መልክ ጨለማውን የሚገልጥ ብርሃን፣ ጽድቅን በጣም የሚያሳይ አይነት መልክ አላት ለማለት የሚቸግር ነው። በአብዛኛው ድብልቅልቅ መልክ አለ አይደል? ጉራማይሌ አይነት መልክ ነው ያለውና ቤተ ክርስቲያንም የዓለምን መልክ ቤተ ክርስቲያን ውስጥ የሚታይበት አይነት ነው። አሁን ዘመናችን ብዙ የጎላ ልዩነት የሌለበት ጨለማውን በሚገልጥ ብርሃን አልጫነቱንና ጣዕም አልባነቱን በሚያጣፍጥ ጨውነት በጣም እየተገለጠች ነው ብለን አፋችንን ሞልተን መናገር የምንችልበት አይመስልም። ስለዚህ ቀርጤስን እዛ ማዶ ደቡብ ግሪክ አውሮፓ ውስጥ ከምናረጋት ይልቅ እኛም መካከል የምናያት አይነት መስሎ ነው በዚህ መልእክት ውስጥ የታየኝ። ግን ክብር ለእግዚአብሔር ይሁን፣ ለቀርጤስ የመጣው መልእክት ለእኛም መልእክት ሆኖ ይፈውሰናል፣ ያድነናል፣ ይለውጠናል፣ ይሰራናል። እግዚአብሔር የሚወደውን ያንን በእኛ ውስጥ ያደርጋል ማለት ነው። ይሄ ተስፋ ስላለ ነው ዛሬ ይህንን መልእክት የምንሰማው። ስለዚህ ለቀርጤስ የተሰጠውን መፍትሄ ለእኛም ስለሚያስፈልግ ያንን ነው የምናየው። ሌላ ባለፈው ያየነው ከ1 እስከ 4 ድረስ ያለውን ትልቁን ስዕል አሳያቸው ብለን ነበር የጀመረው። ያ ትልቁ ያሳያቸው ስዕል ሐዋርያው ጳውሎስ ማለት ከባህሪ ጀምሮ ሳይሆን እግዚአብሔር ያለውን አጠቃላይ ሐሳብ ከጅማሬው እስከ ፍጻሜው፣ ከመነሻው እስከ መድረሻው የእግዚአብሔርን ሐሳብ ትልቁን ስዕል እንድናይ አድርጎ ነው የጀመረው ከቁጥር 1 እስከ 4። እና እንደዚህ ብለን ነበረ። አንደኛ ምን አለ? የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ ይላል። ምናልባት በአዲሱ መደበኛ ለያዛችሁ እዛ ላይ እንደዛ ነው የሚለው። የ1954ቱም ላይ አለ። የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። ምንድን ነው ይሄ የተሰጠው ተስፋ? የምን ተስፋ ነው የሰጠው ብለን ብንጠይቅ አዲሱ መደበኛ ትርጉም ቁጥር 2 ላይ የማይዋሸው አምላክ ከዘመናት በፊት በገባ የዘላለም ሕይወት ተስፋ ነው ይለናል። ይሄ የምን ተስፋ ነው ስንል ተስፋውን የዘላለም ሕይወት ተስፋ፣ በዛኛውን ቁጥር 1 እና 2 አንድ ላይ ነው የጻፈው። በዘላለም ሕይወት ተስፋ ስለሚል የሰጠው ተስፋ ምንድን ነው? እስቲ በሉት፣ ምንድን ነው የሰጠው ተስፋ? የዘላለም ሕይወት ተስፋ ነው የሰጠው። እንዴት ነው መንገዱ? በምን በኩል ነው ይህንን የዘላለም ሕይወት ሰዎች የሚያገኙት ስንል እውነትን እንዲያውቁ በማድረግ ነው። የእውነትን እውቀት በመግለጥ በኩል ነው። እግዚአብሔር ለሰዎች የዘላለም ሕይወት ተስፋን የሰጣቸው የሆነ የእውነትን እውቀት በመግለጥ በኩል ነው። ይህንም ደግሞ እዛው ቁጥር 1 እና 2 ላይ በአዲሱ በ1954ቱ በደንብ ግልጽ ሆኖ አይታይም። እንደ አምልኮት ያለውን እውቀት እንዲያውቁ የተላከ ይላል። አዲሱ መደበኛ ትርጉም ላይ ግን የእውነት እውቀት እዛ ቁጥር 1 ላይ የእውነት እውቀት ለማሳደግ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ። ስለዚህ የሆነ የእውነት እውቀት አለ የሚገለጥ ደግሞም የሚያድግ፣ ይህንን በመግለጥ በኩል ነው። ይህ እውቀት ምን ያደርጋል ስንል ሰዎችን ይመራል ወደ እምነት፣ ወደ እውነተኛ መንፈሳዊነት ይላል። ስለዚህ ይሄ ሰዎችን ወደ እምነትና የእግዚአብሔር ምርጦች እምነትን ወደ እውነተኛ መንፈሳዊነት ብሎ ቁጥር 1 ላይ በአዲሱ መደበኛ ትርጉም እናየዋለን። ስለዚህ ትልቁ ስዕል ምንድን ነው ብንል በአጭሩ የማይዋሽ እግዚአብሔር፣ ቃሉን የማያጠፍ እግዚአብሔር ተስፋን ሰጠ። ያ ተስፋ ደግሞ ሰዎች ሁሉ የዘላለም ሕይወት እንዲኖራቸው፣ የእግዚአብሔር አይነት ሕይወት እንዲካፈሉ ሕይወቱን ሊያካፍላቸው ተስፋ ሰጠ። ያ የሰጠው ተስፋ ደግሞ የእውነትን እውቀት በመግለጥ በኩል ነው። ይህን ተስፋ የሰጠው በምን በኩል ነው? የእውነትን ሊገልጥ ነው የፈለገው። ይሄ እውነት ሲገለጥ ሰዎችን ይመራቸዋል። ወዴት? ወደ እምነትና ወደ እውነተኛ መንፈሳዊነት ይመራቸዋል። እና እኔም ይሄ ቃል ነው የተሰጠኝ፣ ይሄ አደራ ነው የተሰጠኝ ይላል። ይህንን እውነት በስብከት በኩል ለመግለጥ ለእኔ የተሰጠኝ አደራ ይሄ ነው። ደግሞ በዛም መንፈሳዊ ልጄ ከቲቶ ጋር ሆነን የምንሰራው የምናገለግለው ይሄንን አገልግሎት ነው ይላል። ይሄ በጣም ቁልፍ ነገር ነው። ይሄ የእውነት እውቀት፣ ምክንያቱም ስጦታዎቹ ያለው ሁሉም unpack የሚደረጉት በእውነት እውቀት በኩል ስለሆነ ማለት ነው። እሺ እንግዲህ ባለፈው ሳምንት ያየነው በጣም በፍጥነት ይሄ ነበር። ዛሬ ከፍተን ማየት እንጀምራለን። ይህንን የወንጌል እሽግ ያልኳችሁ ሶስቱን ነጥቦች አብረን እናያለን። የመጀመሪያው እሽግ ልክ ወንጌል ወደ ሰው ሲመጣ የመጀመሪያ የሚያደርገው ነገር ምንድን ነው? ድነት ነው የሚሰጠው። የመጀመሪያው unpack ሲደረግ መጀመሪያ የምናገኘው ስጦታ፣ መጀመሪያ የምንቀበለው ስጦታ ምንድን ነው? ድነት በሉ እስቲ። ድነትን ነው የምናገኘው። አምኖ መዳንን ነው የምናገኘው አይደለም? ወንጌል ወደኛ ሲደርስ መጀመሪያ የሆነ ጥሩ ሰው አይደለም የሚያደርገን፣ የሆነ ባህሪያችንን ከመስራት ጠባይ ማረሚያ ሆኖ አይደለም በእኛ ውስጥ የሚገለጠው። በእኛ ውስጥ የሚገለጠው መሪ አድርጎ አይደለም፣ ወይም የሆነ ሌላ ምንም አይነት ነገር አድርጓል። በመጀመሪያ ሲመጣ ቅድም ስንጸልይ እንደነበር ያበራልናል። ክብር ለእግዚአብሔር ይሁን። ይሄ እምነት የድነት እምነትን ይሰጠናል ማለት ነው አይደል? ይሄ የእውነት እውቀት ሰዎችን ወደ እምነትና ወደ እውነተኛ መንፈሳዊነት ነው የሚመራውና ምን አይነት እምነት ይሰጠናል? መጀመሪያ ወንጌልን ስናይ ድነትን ነው የሚሰጠን። የመጀመሪያው እሽግ አምኖ መዳን፣ እውነትን እንድናውቅ በማድረግ ማለት ነው። ለሁሉም unpack የሚደረገው እውነትን በማወቅ፣ መንገዱ እውነትን ማወቅ እውነት ነው። በቃ ሌላ ነገር ሌላ መንገድ የለውም። እያንዳንዱ የወንጌል ፓኬጅ ውስጥ ያለው የወንጌል እሽግ ውስጥ ያለው ነገር እየከፈትን እኛን የሚለውጠን በዚህ እውነት በተገለጠው እውነት በኩል ነው። ክብር ለጌታ ይሁን። ለዓለም ሞኝነት የመሰለ ማለት ነው። እኛ ግን በራልን። ካወቅነው በኋላ እንዴት አለማወቅ ውስጥ እንገባለን? እንዴት እንዳላወቀ ሰው መሆን እንችላለን? ገባን፣ አወቅን። እና ይሄ የእውነት እውቀት የወንጌል ስብከት ሲነገረን እውቀት የሆነ ነገር የበራልን፣ የሆነ ነገር ተገለጠልን፣ የሆነ ሌሎች ያልገባቸው የተወሰኑ ደግሞ ከኛ በፊት የገባቸው ሰዎች ልክ እንደነሱ እኛም አይናችን ክፍት አለ። በፊት ባላየነው በፊት ባልተረዳነው መልኩ የሆነ ነገር ተረዳ፣ የሆነ ነገር ተገለጠልን እና ይሄ የእውነት እውቀት በተሰበከልን ወንጌል በኩል ወይ በቤተሰቦቻችን በኩል ሰምተነው የምንድንበትን እምነት ፈጠረልን። ክብር ለእግዚአብሔር ይሁን። በጣም ቁልፉ ነገር ግን በዚህ ቲቶ ውስጥ ሊያሳየን የፈለገው ነገር አለ። ይህንን እውነት ሲገልጥልን ሐዋርያው ጳውሎስ ያለምንም ቅድመ ሁኔታ መሆኑን ይገልጥልናል። ማለት በመጀመሪያ ወደኛ ሲመጣ ከኛ ምንም አይነት ቅድመ ሁኔታ አልጠየቅም። ምክንያቱም እዚህ ላይ የሚያሳየን የተጠቀሱት ሰዎች ማለት በቃ ሰው ምንም ይሁን ምን ይሄ የመዳን እውቀት ይሄ የድነት የሚያገኘው ምንም ቅድመ ሁኔታ ሳይኖር ባለበት ሁኔታ ውስጥ ነው። እዚህ ላይ የተጠቀሙትን ቃላት እንኳን ባይ ነቀፋ ያለበት ሆኖ ከነ ነቀፋው የቤተሰብ ሁኔታ የተበላሸ ሆኖ ትምክተኛም ቢሆን ግልፍተኛም ቢሆን ሰካራምም ቢሆን ጨቅጫቃም ቢሆን እንግዲህ እነዚህ ቃላት ሁሉ በዚህ ውስጥ በመልካም ባህሪነት ወይም በመጥፎ ባህሪነት የተገለጡ አሉታዊ ወይ አዎንታዊ ናቸው። ምንም ይሁን ተገቢ ባልሆነ መንገድ ለጥቅም የሚሮጥ ሰው ሊሆን ይችላል። ባለበት ሁኔታ ውስጥ ግን ምን ያገኘዋል?
ይሄ የመዳን እውቀት ያገኘውና ይለውጠዋል። የዘላለም ሕይወት ተስፋ ተቋዳሽ ያደርገዋል፣ ወራሽ ያደርገዋል። ባለበት ሁኔታ ውስጥ ክብር ለእግዚአብሔር ይሁን። ባለንበት ሁኔታ ውስጥ የደረሰልን አምላክ ስሙ ይባረክ። ተለውጠን የሆነ ተሻሽለን ሳይሆን ባለንበት ውሸታም ሆነን ማለት ነው፣ ክፉ አውሬዎች ሆነን ማለት ነው። ማለት እነዛን ቀርጤስ በቃ ሰነፍ ሆዳሞች ሆነን በቃ ምንም አጸያፊ የማይታዘዝና ለበጎ ስራ የማይበቃ ሆነን እንግዳ ተቀባይ ሳንሆን ማለት በእኛ ውስጥ ምንም መልካም ምስክርነት ሳይኖር ይሄ ድነት ወደ እያንዳንዳችን መጣ። ስሙ ይባረክ። ይሄን ድነት በመካከላችን የገለጠ ጌታ ስሙ የተባረከ ይሁን። ራሱን ሲገልጽ እዚህ ምዕራፍ 3 ላይ፣ ምክንያቱም አሁን የመጣበት የቀርጤስ ቤተክርስቲያን በጣም መልክ ያጣች ትመስላለች። ነገር ግን ያንን መልክ ለማስተካከል የመጀመሪያውን እውነት አይስተውም ሐዋርያው ጳውሎስ። ራሱንም በዛ ውስጥ ከቶ ያሳየናል። ምዕራፍ 3 ላይ ከቁጥር 3 እስከ 7 እንደዚህ ይላል። ምዕራፍ 3 ከቁጥር 3 እስከ 7 ቀደም ሲል እኛ ራሳችን ማስተዋል የጎደለን፣ ከአዲሱ መደበኛ ትርጉም ነው እሺ ማነበው። ቀደም ሲል እኛ ራሳችን ማስተዋል የጎደለን፣ የማንታዘዝ፣ የተታለልን፣ ለተለያየ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እየተጣላንና እርስ በርስ እየተጠላላን በክፋትና በምቀኝነት እንኖር ነበር። ይሄ እንግዲህ before ኣችን ይሄንን ይመስላል። ይሄ እውነት ተገልጦልን ሊያድነን ሲመጣ የነበርንበት situation ይሄ ነው። ማናችንም ደህና ሰው ፈልጎ አይደለም የመጣው እና በክፋትና በምቀኝነት እንኖር ነበር። እንዲህ ያለ መልክ ነበርን። የተታለልን፣ ለተለያዩ ምኞትና ምቾት ባሪያ ሆነን የተገዛን ነበርን። እንዲህ ነበርን። ነገር ግን ክብር ለእግዚአብሔር ይሁን። ነገር ግን ይሄ እውነት ሲመጣ ወደኛ፣ ይሄ መገለጥ ሲመጣ፣ ሊያድነን ሲመጣ፣ ነገር ግን ያዳኛችን የእግዚአብሔር ቸርነትና ፍቅር በተገለጠ ጊዜ፣ ቸርነቱ ፍቅርና ፍቅሩ ተገልጦ ባለንበት ሁኔታ ነው መጥቶ ያዳነን። ስላደረግነው የጽድቅ ስራ ሳይሆን ይላል ከምሕረቱ የተነሳ አዳነን። ያዳነንም ዳግም ልደት በሆነው መታጠብና በመንፈስ ቅዱስ መታደስ ነው። ይህንንም መንፈስ እግዚአብሔር ባዳኛችን በኢየሱስ ክርስቶስ በኩል በእኛ ላይ አትረፍርፎ አፈሰሰው። ይኸውም በጸጋው ጸድቀን የዘላለም ሕይወት ተስፋ ይዘን ወራሽ እንድንሆን ነው። ወራሾች ሊያደርገን ይሄ እውነት መጣልን። ባለንበት ሁኔታ ውስጥ መጣልን። ወንጌል መጀመሪያ ሲከፈት ፓኬጁ ይሄ ነው። ሰውም ባለበት ሁኔታ ውስጥ ይደርሳል። ባለበት ክፉ ባህሪ ውስጥ፣ ባለበት ክፉ ሱስ ውስጥ፣ ባለበት በጣም የተበላሸ ምስክርነት ውስጥ የራሱ የሆነ ሊቆጥረውና ሊያቀርበው የሚችል አንዳች ነገር ሳይኖረው ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገለጠ። ያ አንዱ ሰው እኔ ሆንኩኝ። ክብር ለእግዚአብሔር ይሁን። አዳነኝ፣ ደረሰና አወጣኝ ማለት ነው። እግዚአብሔር ይህንን የወንጌል የማዳን ኃይል በመካከላችን ይግለጠው። በዚህ ይሄ እውቀት በመካከላችን እየተሰበከ፣ ይሄ የእውነት ቃል እየተሰበከ እግዚአብሔር ሰዎችን ይንካ። በእውነት ይሄ ኃይል፣ ይሄ የመጀመሪያው ስጦታ እጅግ የከበረ ስጦታ፣ ሰውን ካለበት አዘቅት ውስጥ የሚያወጣና የዘላለም ሕይወት ተስፋ ወራሽ የሚያደርግ የእግዚአብሔር ቃል በመካከላችን በእውነት ሰዎችን በሚነካበት ኃይሉ ይገለጥ። ይሄ ስጦታ በመካከላችን active ይሁን፣ ወደ መዳን እምነት ሰዎችን ያምጣ። በመካከላችን እየተሰበከ ሰዎች ኃጢአተኝነታቸው ተሰምቷቸው እንደገና ልክ እኛ እንደበራልን እነሱም በርቶላቸው ሕይወታቸውን ለጌታ ሲሰጡ ደግመን ደጋግመን በኢየሱስ ስም እንይ። አሜን አትሉም? እንይ። ክብር ለጌታ ይሁን። ስለዚህ የመጀመሪያው ፓኬጅ ድነትን ይሰጣል። ሲከፈት ሰውን ካለበት አዘቅት፣ መልካም ምስክርነቱ ስሙ እንኩትክት ብሎ ከተሰበረበትና በሰው ዘንድ ተስፋ ከታጣበት ሁኔታ ውስጥ ይደርስና የዘላለም ሕይወት ተስፋ ወራሽ ያደርጋል። ክብር ለጌታ ይሁን። ወደ እምነት፣ ወደ እውነተኛ መንፈሳዊነት የምንገባበት የመጀመሪያው ስጦታችን ይሄ ነው። ግን በጣም የሚገርማችሁ ይሄ ፓኬጅ አንዱ ፓኬጅ ነው። እዚህ ላይ የረካ ሰው፣ እዚህ ጋር የጠገበ ሰው፣ እዚህ ጋር በቃኝ ያለ ሰው የዘላለም ሕይወት አግኝቷል። አዎ። ጌታን ተቀብለሃል። አዎ። ነገር ግን እነዛ ነገሮች ሁሉ አሁንም አሉ ያልናቸው፣ እነዛ ቅድም የጠቀስናቸው ጌታ ሲደርስለት ለውጦት ባህሪውን፣ የሚታይ ማንነቱን፣ የተበላሸ ምስክርነቱን ለውጦ ሳይሆን ባለበት ስለሚያድን ልክ ሲድን ያ ፓኬጅ አለ፣ ሰራ፣ በሱ ላይ active ሆነ። ግን further ሌላ ደግሞ አንድ step አለ። ምን ይለውጣል? ክብር ለጌታ ይሁን። እስቲ ይለውጣል በሉ። ወንጌል ይለውጣል በሉ። Transform ያደርጋል። አሁን ይሄ ያዳነን ወንጌል እሱኛውን ፓኬጅ ብቻ ሁሌም እናመሰግንበታለን፣ እንዳትረሱ።
ሁሌም እንገረምበታለን፣ እንዳትረሱ። ሁሌም እንደነቃለን። ጌታ ሆይ እንዴት አዳንከኝ፣ እንዴት ደረስክልኝ፣ እንዴት ወደድከኝ፣ የማይወደደውን የወደድክ፣ የማይደረስበት ላይ የደረስክ፣ የተጣለን ያነሳ ጌታ ተባረክ እያለን ሁሌ እንደነቃለን። እሱ ላይ ግን ተረጋግተን አንቀመጥም። ፓኬጅ ውስጥ እሽግ ውስጥ ሌላ ነገር አለ። ምን የሚያደርግ? ይሄው ወንጌል ያው የእውነት ቃል ምን ያደርጋል? ይለውጣል። ክብር ለጌታ ይሁን። ማለት ለቀርጤስ ጳውሎስ ያየለት ተስፋ ወንጌል ነው። ወንጌልን በሙላት ማለት ነው። ወንጌልን በሙላት ነው ያየላት ለቀርጤስ። ስለዚህ ነው ቲቶን ሲሄድ እኛም እንዲህ ነበርን፣ ለወጠን፣ አዲስ ፍጥረት አደረገን። ያ ብቻ ሳይሆን ደግሞ transform አደረገን። ስለዚህ እኛም ተለውጠናልና ሁለተኛው እሽግ ለዋጭ የሆነ ኃይል አለው እውነትን እንዲያውቁ በማድረግ። ያኛው የመጀመሪያው ስጦታ የድነቱ ስጦታ ለሰው ሁሉ ነው አይደል? ለማንኛውም ሰው ነው ማለት ምንም መስፈርት አው አንተ qualify አታደርግም የሚባል ሰው የለም። ያለበት ድረስ ወርዶ የሚያድን ጸጋ ነው የተገለጠው። ክብር ለእግዚአብሔር ይሁን። ይሄኛውስ ሁለተኛው የለውጡ ፓኬጅ ውስጥ ያለው የሚለውጠው ሁለተኛው እሽግ ለማን ነው ብንል አምነው ለተቀበሉ ሁሉ። ክብር ለጌታ ይሁን። ከዛ መካከል አንተ እንዲሁ ነው ድነህ እንዲሁ ተቀመጥ የሚባል አንዳችም በመካከላችን የለም። ልክ ሰዎች በዛ የመጀመሪያው የድነት እውነት ያ እውቀት በርቶላቸው ወደ ጌታ ከመጡ በኋላ ሁሉም ምንድናቸው? ለመለወጥ candidate ናቸው፣ እጩዎች ናቸው። በቃ already ይሄው ኃይል የተገለጠላቸው በዛው በመቀጠል በኩል ሊለወጡ ይሄ ኃይል በእነሱ ላይ ሊሰራ eligible ናቸው ማለት ህጋዊ ባለመብት ናቸው፣ የሚገባቸው ናቸው ማለት ነው። ይሄ እውነት ሊለውጣቸው የሚችለው ያመኑትን ሁሉ ነው። ያመኑ ሁሉ ለመለወጥ የሚችል የወንጌል ኃይል በዛው በወንጌል እሽግ ውስጥ አለ። ክብር ለእግዚአብሔር ይሁን። ስለዚህ ነው ምን ብሎ ነው የሚነግረው የሚለውጠውን ኃይል በሰዎች ላይ እንዲሰራ? አሁንም እውነትን ነው። ገስጽ ይለዋል፣ አስተምር ይለዋል። በዚሁ በቲቶ ምከር፣ አሳስብ፣ አስገንዝብ፣ አስረግጠ ተናገር፣ አስጠንቅቅ። እነዚህን ግሶች እነዚህን ቃላት ነው የምናየው። ለእነዚህ ሰዎች አሁንም እንዲለውጣቸው ይህንን እውነት ነው የሚናገረው፣ በዚህ እውነት ነው የሚገስጻቸው፣ በዚህ እውነት ነው የሚመክራቸው፣ ይህንን እውነት ነው የሚያሳስባቸው፣ ይህንን እውነት ነው የሚያስገነዝባቸው፣ ይህንን እውነት ነው። በጣም የሚገርመው ግን ይሄ እውነት የሚለውጠው ከውጪ ወደ ውስጥ ሳይሆን ከውስጥ ወደ ውጪ ነው። ክብር ለጌታ ይሁን። ይሄ እውነት ሰውን ማለት የሚጀምረው አድርግ፣ አታድርግ፣ እንደዚህ ፈጽሞ እንዳትሆን፣ እንደዚህ ሁን፣ የኛ ባህል እንዲህ ነው፣ የኛ መመሪያ እንዲህ ነው፣ የኛ ሕግ እንዲህ ነው፣ የኛ ወግ እንዲህ ነው በማለት ከውጪ በሚመጣ ያንን ለመሆን በመጣጣር የምናመጣው ለውጥ አይደለም። ይሄ የእውነተኛው የወንጌል ኃይል ይሄ ያዳነን የወንጌል እውነት በእኛ ውስጥ ገብቶ ነው አይደል? ያዳነው ሰምተን ነው አይደል? ሰው ሰምቶ በልቡ አምኖ አይደል? ከዛ ሲመሰክር ይድናል ነው አይደል? ልክ እንዲህ ወደ ውስጥ የገባው ያው እውነት ነው ከውስጥ ይቀይረናል። መጀመሪያ ማለት ባለ ተስፋ ያደርገናል፣ ዳግም ልደት ይሰጠናል። ስለዚህ ያንን አዲስ ልደትና ማንነት ይዘን በዛ የእውነት እውቀት በውስጣችን እየገባ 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 ሲሄድ፣ ያ ብርሃን እየገባ እየገባ ሲሄድ፣ ውስጣችን እየተቀየረ ሲሄድ፣ አስተሳሰባችን እየተቀየረ ሲሄድ፣ አመለካከታችን እየተቀየረ ሲሄድ የውጭው መቀየር የሚመጣው ከውስጡ መቀየር። ለዚህ ነው ለእግዚአብሔር እውነት appetite ከሌለን ይሄ የለውጥ ኃይል በእኛ ህይወት ውስጥ መስራት አይችልም። ማለት ይሄንን እውነት የሚገፋ፣ ይሄንን እውነት የሚንቅ፣ ይሄ እውነት የሚያቀረሸው በቃ የማይስማማው ከሆነ የመጀመሪያ የመዳን እውነት እና እውቀት ገብቶት ተቀብሏል፣ አሜን ብሏል፣ የመዳን ደስታ አለው። ነገር ግን ያ ደስታውና የመኖር አቅሙ ይጋጭበታል። ያ ውስጡ የገባው አዲስ ህይወት ነው። አዎ፣ ብርሃን በርቶለት፣ አዎ፣ የተገለጠ ነገር አለ። አዎ፣ ግን ደግሞ ያንን የሚገልጥበት፣ ያንን የሚኖርበት፣ ያንን የሚያሳይበት ማንነት ይሄ ለውጥ በህይወቱ እንዳይሰራ የሚያደርገው ይሄ የእውነትን እውቀት ከገፋ፣ ይህንን ወደ ውስጡ የገባው የመዳንን እምነት የፈጠረለት እውነት በውስጡ እየገባ እየገባ ሲሄድ ሳያምጥ፣ ሳይጨነቅ፣ ሳይጣጣር፣ ወግ ለመጠበቅ፣ ባህል አብሮ ለመመሳሰል ምንም effort፣ ይሄ ውጫዊ effort፣ ውጫዊ ጥረት ግረት ሳያሳይ ራሱን እየተለወጠ ነው የሚያገኘው። ምክንያቱም ኃይሉ የማን ነው? የወንጌል። ለዋጩ ማን ነው? ይሄ እውነት።
በዚህ የሚለውጥ እውነት እግዚአብሔር ይሙላችሁ። ለዚህ appetite ኣችሁን ይክፈትላችሁ። ምክንያቱም ልክ እንደ መሬት እኮ ነው፣ የተዘራበትን የሚያበቅል መሬት ካልተዘራበትስ እንዴት ብሎ ማለት ያንን ፍሬ መግለጥ የሚችለው ያ የተዘራበትን ሲቀበል ስለሆነ ማለት ያልተቀበልነውን መዝራት ማሳየት አንችልም። ስለዚህ ይሄ ለዋጭ የሆነው በዛ ወንጌል በሰማነው የእውነት ቃል ውስጥ በመቀጠል ያንን አሁንም በመመገብ ያንን አሁንም በመስማት በዛ ውስጥ በመቆየት የወንጌል እውነት ውስጥ ያለው እዛ ፓኬጅ ውስጥ ያለው ሁለተኛው ኃይል የለውጥ ኃይል ነው። ይሄ የለውጥ ኃይል ያገኛችሁ፣ ይሄ የለውጥ ኃይል transform ያርጋችሁ፣ ይለውጣችሁ፣ እሱ እንደሚወደው አድርጎ ይለውጣችሁ፣ እሱ እንደፈቀደው፣ እሱ እንደፈለገው፣ እሱ እንደሚከብርበት አድርጎ በእናንተ ውስጥ ይሄንን ድንቅ፣ ይሄንን ለውጥ፣ ይሄንን ተአምር ይስራ። እዛው ቲቶ ላይ 3:8 እንደዚህ ይላል፣ ይህ የታመነ ቃል ነው ይላል። ከዛ ቀደም የትኛው ቃል ብንል በጸጋ ያለው ቅድመ ሁኔታ ሳይኖር የጸደቅንበትና የዘላለም ሕይወት ተስፋ ወራሽ ያደረገን ያ የታመነ ቃል ነው ብሎ ይህ የታመነ ቃል ነው ካለ በኋላ በእግዚአብሔር ያመኑቱ መልካሙን ነገር ለማድረግ ራሳቸውን አሳልፈው ይሰጡ ዘንድ እነዚህ ነገሮች አስረግጠህ እንድትናገር እፈልጋለሁ። ይህ መልካም ለማንኛውም ሰው የሚጠቅም ነውና። አሁን ሐዋርያው ጳውሎስ ለቲቶ የሚለው ምንድን ነው? ያን ቃሉ እውነት ነው፣ ሰውን የሚያድነው ቃል እውነት ነው ብሎ ያንን አትሞ ይጀምርና ከዛ በኋላ መልካሙን ነገር ለማድረግ አሁን ይሄ ወደ ባህሪ መጣ፣ ወደሚታይ ዓለም መጣ። ያን ለማድረግ ምን ራሳቸውን አሳልፈው ይሰጡ ዘንድ። ለምንድን ነው ራሳቸውን አሳልፈው የሚሰጡት? መልካሙን ለማድረግ ራሳቸውን ለምን አሳልፈው ይሰጣሉ? ለእውነቱ ነው። ሌላ መላ አይደለም ያለው፣ ሌላ መንገድ አይደለም ያለው። መልካምን ለማድረግ የሚታይ ባህሪ በእነሱ ላይ የሚገለጥ ነገር እንዲኖር መልካም ለማድረግ ራሳቸውን አሳልፈው ለዚህ እውነት እንዲሰጡ ይህንን አስረግጠህ ተናገር ማለት በሚናገረው እውነት በኩል ነው መልካም ስራ ለማድረግ የሚችሉ። የሚለውጠን መልካም ስራ መስራት ወደምንችልበት ማንነት አቅምና ሙላት ውስጥ የሚያመጣን ያ የምንሰማው ያ አስረግጠህ እንድትናገር እፈልጋለሁ እውነቱን በመናገር በኩል እነሱን መልካም ስራ ወደ መስራት ያመጣቸዋል ማለት ነው። ስለዚህ እዛ ላይ ብዙ ይጠቅሳል አረጋውያንን። ይሄ እውነት ሲገባ ወደ ውስጣቸው ምን ያደርጋቸዋል? አረጋውያንን እንደሚነግረን ጭምት፣ የተከበሩ፣ ራሳቸውን የሚገዙ፣ በእምነት በፍቅር በትዕግስት ጤናማነት ያላቸው። ይሄ እንግዲህ እዚሁ ላይ ያለ የተጠቀሰ ነው። ይሄ እውነት ሰውን ሲቀይር እንዲህ ነው የሚያደርገው። ሲጀምር ጭምት ናቸው ብሎ አይደለም ያዳናቸው። ሲጀምር እነዚህ ትንሽ ራሳቸውን ይገዛሉ ተስፋ አላቸው ብሎ አይደለም የመጣው። ባሉበት አዘቅት መጣ። ነገር ግን ይህንን እውነት እየነገራቸው እነሱ ወደ ምን እንዲለወጡ ነው የፈለገው? አሮጊቶች በአኗኗራቸው የተከበሩ፣ በጎ የሆነውን የሚያስተምሩ፣ የሰው ስም የማያጠፉ፣ በወይን ጠጅ ሱስ ያልተጠመዱ። ይሄ እውነት እየገባ ሲሄድ እነዚህን ባህሪያት በእነሱ ላይ ይገልጣል ማለት ነው። ክብር ለጌታ ይሁን። በቃ ይሄ እውነትን በመስማት በኩል በዚህ እውነት በዚህ የወንጌል እውነት ውስጥ ያለ ለዋጭ ኃይል ነው። ወጣት ሴቶች ባሎቻቸውና ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ፣ ንጹሐን፣ በቤት ውስጥ በስራ የተጠመዱ፣ ቸሮች፣ ለባሎቻቸው የሚገዙ። ይሄ መስፈርት ተሰጥቶ ጠብቀው አይደለም ነገሩ። ይሄ መስፈርት ተሰጥቶ ወጣት ነህ፣ አዎ ወጣት ወንድ እሺ፣ ራስህን ግዛ፣ ጭምት፣ ቁም ነገረኛ ሁን፣ የማይነቀፍ ጤናማ አነጋገር ይኖርህ ብሎ checklist አይደለም የሰጠ። ይሄ እውነት በአንተ ውስጥ እየገባ እየገባ ሲሄድ እየለወጠ እንዲህ ያደርግሃል። እንዲህ የሚለውጥ ኃይል እዛ ወንጌል ውስጥ አለ። የሰማኸውና የዳንክበት ወንጌል ውስጥ እንዲህ ያደርግሃል። ባሮችን ደግሞ እንዲህ ያደርጋል። እንዴት? ለጌቶቻቸው በማንኛውም ነገር የሚገዙ፣ ደስ የሚያሰኙ፣ የጸጋ ቃል የማይሰርቁ፣ ፍጹም ታማኝ መሆናቸውን ያስመሰከሩ እየሆኑ ይሄዳሉ። በእኛ ውስጥ ያንን ለመስራት የሚችል የታመነ ኃይል አለ። ስለ ወንጌል ኃይል እግዚአብሔር ስሙ የተባረከ ይሁን። በእኛ ውስጥ እሱ የወደደውን የሚፈጥር ኃይል ነው። ተስፋ ያለን እዚህ መሃል የምንለው አይ ለሱ እንኳን አይሆንም ለሱ እንኳን አይሆንም የምንለው ሰው የለም። ለምን? ሁላችንን የለወጠ የቀርጤስንም ሊለውጥ ይችላል ተብሎ ታምኖበት እየተሰበከ ያለ እውነት ይሄ ስለሆነ በእውነት ክብር ለጌታ ይሁን። ሊለውጠን ለሚችል ለዚህ ኃይል ባለቤት ክብር ከዘላለም እስከ ዘላለም ይሁንለት። ስለዚህ ወንጌል ይለውጣል፣ የግለሰቦችን ሕይወት ይለውጣል። እንደውም ምን ይላል በኋላ ላይ በጣም ደስ የሚሉ አነጋገሮች በሁለት ሶስት ቦታ ያነሳቸው ሐዋርያው ጳውሎስ ሰው አምኖ ከዳነ በኋላ አሁን መጀመሪያ ሊያምን ሊያድነው ሲመጣ ምንም ተስፋ የሌለው ሰው ነው ጋር ነው የመጣው። ነገር ግን ምን ይላል በኋላ በሚመጣው ለውጥ በኩል የእግዚአብሔር ቃል በማንም እንዳይሰደብ ይላል። አሁን ካመንክና ድነቱን ከተቀበልክ በኋላ በአንተ ህይወት ውስጥ ያለው ለውጥ አንድ የእግዚአብሔር ቃል በማንም ይሄ ቃል ይለውጣል፣ ይሄ ቃል ይሰራል ተብሎ እንዳይነቀፍ ቃሉ ተቃዋሚዎች ስለኛ የሚናገረው መጥፎ ነገር በማጣት እንዲያፍር ይላቸዋል። ይሄ ለውጥ በእኛ ህይወት ውስጥ ሲሰራ፣ ይሄ ለውጥ በእኛ ህይወት ውስጥ ይሄ እውነት እየገባ የእኛን ባህሪ ከውስጥ ወደ ውጭ ሲለውጥ ያዳኛችን የእግዚአብሔር ትምህርት ይወደዳል ይላል። ሰዎች ይወዱታል። ለምን አልሰማችሁ? ይህቺ ሰው ደህና የሆነችው እዛ መሄድ ከጀመረች በኋላ፣ ይሄ ልጅ ጨዋ የሆነው ከዚህ ሱስ ከዚህ ምን ከዚህ ምን የተገላገለው እዛ ከሄደ በኋላ ነው። የእግዚአብሔር ትምህርት ይወደድ ዘንድ አረ የኔንም ልጅ አስተምሪ። እኛ ቤት እንደዛ ተብሎ ተመቷል። የእኛን እናት አንድ የጎረቤት ቤታችን ፊት ለፊት ይኖሩ የነበሩ ወደ አምስት ሴት ምናምን ነበራቸው። አምስት ሴት ልጆች መጥተው አንኳኩተው የኔ ልጆች እንደ አንቺ ልጆች እንዲሆኑ አንቺ የምታስተምሪያቸው አስተምሪልኝ፣ ነይ ቤቴ መተሽ አስተምሪ፣ አንቺ ጋር መጥተው ይማሩልኝ። የእግዚአብሔር ቃል ትምህርት ይወደድ ዘንድ ምን ታየ? የሆነ ባህሪ ታየ። ምን ታየ? የሆነ አመላለስ፣ የሆነ ነገር ታየ። የሆነ ቁጥብነት፣ ጭምትነት፣ የሆነ ስርዓት ታየ። ስርዓቱ አዳነ አላዳነም። ነገር ግን የእግዚአብሔር ትምህርት ይወደድ ዘንድ ያ የገባው እውነት የሰዎችን ማንነት ቀየረና እንደዚህ የሚፈለግና ሰው አንኳኩቶ የአንቺን ልጆች ይምሰሉልኝ ልጆቼ ያስብላል። ክብር ለእግዚአብሔር ይሁን። ይሄ የሚለውጥ ኃይል ያገኘን በውስጣችን በቃ ላይ ላዩን ያልሆነ ከውስጥ ጀምሮ የሚቀይር ማለት ነው። ጥልቅ የሆነ ለውጥን የሚያመጣ ሲጀምር ከማይታየው ነው። ከአስተሳሰብ ይጀምራል። አስተሳሰብ አይታይ፣ አመለካከት ጋር ይጀምራል። ከዛ ይቀይር ይቀይርና ግን ከዛ ጀምሮ የሚታየውን ባህሪ ደግሞ ይቀይራል። ክብር ለጌታ ይሁን። በእውነት የእግዚአብሔር ቃል እውነት በዚህ ለዋጭ ኃይሉ በመካከላችን ይገለጥ። በቃ በእኔ ህይወት ውስጥ ይገለጥ በሉ እስቲ። በቃ እንደዛ ነው እንዲህ ነው እየተባሉ ክፉ የተወራባቸውን ብዙ በላያቸው ላይ በቃ አይጠቅምም፣ አይረባም፣ አይሆንላትም የተባሉትን እንደገና ተፈላጊ አድርጎ ይሰራቸዋል። ክብር ለጌታ ይሁን። በዚህ ኃይሉ በመካከላችን ይስራ። ቅድም እንዳልኩ ሰዎችን በሚያድን ጌታን ይቀበላሉ የሚሉ ሰዎች በመካከላችን ይህንን የእውነት ቃል እየሰሙ እንዲመጡ፣ የመጡ ደግሞ ምን እንዲሆኑ እንዲለወጡ። ክብር ለጌታ ይሁን። በዚህ ኃይሉ ይሄ ወንጌል በመካከላችን በሙላት ይስራ። በመቀየር ኃይሉ ይስራ። በመለወጥ ኃይሉ ይስራ። ሰዎችን እንደገና transform አድርጎ በአዲስ መልክ አዲስ brand ሰጥቷቸው በመካከላችን በኢየሱስ ስም ይገለጥ። ሶስተኛው የመጀመሪያው ድነትን ነው የሚሰጠው። ፓኬጅ ውስጥ ምን አለ? ድነት አለ። ሰውን ካለበት አዘቅት ውስጥ ገብቶ የሚደርስና የሚያወጣ የዘላለም ሕይወት ባለተስፋ የሚያደርግ። ሁለተኛ የሚለውጥ የሚቀይር፣ ያ እውነት እየገባ እየገባ ሲሄድ በውስጣቸው እምነትን እየፈጠረ ለእውነተኛ መንፈሳዊነት የሚያነሳሳ ነውና ያንን እያደረገ ሰውን ምን ያደርጋል? ይለውጣል። ሶስተኛው እዚሁ ክፍል ላይ ነው የምናየው፣ ቲቶ ላይ ባለ ተልእኮ ያደርጋል። ክብር ለጌታ ይሁን። ባላደራ ያደርጋል ማለት ድነትን ይሰጣል፣ ይለውጣል፣ ከዛ በኋላ ደግሞ ያሰማራል። እንዲህ ነው ማለት ይሄው እዛው ወንጌል ውስጥ ያለ አዲስ ነገር ሌላ ቦታ ተሄዶ አይደለም፣ እዛው ፓኬጅ ውስጥ አለ። ወንጌል ፓኬጅ ውስጥ ሶስተኛው እሽግ ምንድን ነው ብትሉ ባለ ተልእኮ ማድረጉ ነው፣ ባላደራ ማድረጉ ነው። ማለት ስምሪት ይሰጣል ማለት ነው። ወንጌል ሰምቶ ሰው ካልተሰማራ ይሄ እውነት በሙላት እየገባ ነው ወይ ብለን እንድንጠይቅ ያደርገናል። ሰው ወንጌል ሰምቶ ድኖ ካልተለወጠ ይሄ ልክ ወተት ያጠረው ልጅ ሰውነቱ እየከሳ እየቀነጨረ ሊሄድ ይችላል። ተወልዷል እኮ ልጁ እንዴ አለ እኮ ይታቀፋል እኮ አለ። ነገር ግን ወተት በደንብ ስላልጠጣ የሚያስፈልገው ንጥረ ነገር ስላላገኘ አካሉ እየተለወጠ ሲሄድ አናየው። ጭራሽ ቆሞ ደግሞ ወደ አድጎ ደግሞ ወደ መቆም ጭራሽ ራሱን ወደ መርዳት አይሄድም። ልክ እንደዛው ይሄ እውነት በአንድ ሰው ሕይወት ውስጥ ሲገባ መጀመሪያ የመዳንን እምነት ይሰጠውና ውህ እኔ ኃጢአተኛ፣ እኔ በደለኛ፣ ኢየሱስ ለእኔ ሞቷል፣ ይሄን የምስራች ይሄን ደስታ ተቀብሎ ድነቱን ሲያጣጥም ከዛ እዛው እውነት እዛው እሽግ ውስጥ ደግሞ የእግዚአብሔር ቃል ይሄ ለዋጭ ቃል ይሄ የእውነት ቃል ወደ ውስጡ እየገባ ሲሄድ እነዛን አሮጌ ባህሪያት እየሻረለት እየለወጠለት በአዲስ አስተሳሰብ በአዲስ አመለካከት በአዲስ ባህሪ እየቀየረው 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 ሲሄድ ከዛ ደግሞ አልበቃ ብሎ ምን ጋር ያደርሰዋል ብንል መልእክተኛ ያደርገዋል። ክብር ለጌታ ይሁን። ባላደራ ያደርገዋል ማለት አሁን ተሰማርተው የሄዱ ሰዎች ያደረሱለት መልእክት፣ ከዛ ደግሞ እሱ በዚህ ቃል እውነት፣ በዚህ መልእክት፣ በዚህ እውነት በኩል፣ በዚህ እውነት እውቀት በኩል የመጣው ለውጥ ሳያንሰው እሱ ደግሞ የዚህን ዕቃ ተሸካሚ ሆኖ የክብር ዕቃ ሆኖ ወደ ሰዎች የሚሄድ መልእክተኛ ባላደራ ያደርጋል። ክብር ለጌታ ይሁን። በእኔ ህይወት ውስጥ የሰራው ይሄ እውነት ነው። ማለት በማንኛውም ሰው ህይወት ውስጥ የሚሰራው ይሄው መርህ፣ ይሄው እውነት ነው። ጎለን ብንገኝ ይሄ እውነት፣ ይሄ ወተት ወደ ውስጣችን ገብቶ ስፍራ ስላላገኘ፣ ስለዚህ መላው መንገዱ ምንድን ነው? እንዴት ነው መለወጥ የምችለው? እንዴት ነው? ቆይ በቃ እዚሁ የእውነት እውቀት ለቀርጤስ ሌላ ዘዴ አይደለም። ኦ ቀርጤስ is special case፣ በጣም የተለየ ነው የቀርጤስ፣ በዚህ መንገድ ደግሞ እንሞክረው አላለም ሐዋርያው ጳውሎስ። ለቀርጤስ ከሆነ ለእኛም ይሆናል። ለቀርጤስ ከሆነ ለማንም ይሆናል። ማለት ቀርጤስ ውስጥ ሰዎች እኛም የነበርንበት አዘቅት ውስጥ ገብቶ ያዳነን፣ የቀርጤስንም ሰዎች ያዳነ፣ ሁላችንን የዳንበት አዳዳን አንድ ነው። የእውነት እውቀት መጣና ወደ እምነት አመጣን። ቀርጤስንም ሊለውጥ የሚችል፣ ፊልጵስዩስንም ቆሮንጦስንም ሊለውጥ የሚችል፣ ኤፌሶንንም ሊለውጥ የሚችል፣ እኔ እናንተንም ሊለውጥ፣ ማህበራችንንም ሊለውጥ የሚችል፣ መልካችንን እሱ እንደሚፈልግ አድርጎ ሊሰራ የሚችል ይሄው የእውነት ቃል ደግሞ ባለተልእኮ የሚያደርገን፣ ተነስተን እንድንሰማራ፣ የእግዚአብሔርን ስራ እንድንሰራ፣ ፈቃዱ በእኛ እንዲሞላና የእሱ ሐሳብ እንዲሆን በእኛ አልፎ እሱ እንዲሰራ የሚያደርገንም ይሄው የእውነት እውቀት ነው። ክብር ለጌታ ይሁን። ስለዚህ ምን ይለዋል ሐዋርያው ጳውሎስ ቲቶን? እዛ ሄደ የቀረውን ስራ ስራ አስተካክል በሚለው መልእክት ውስጥ ሹም ይለዋል። አሁን okay ሹም፣ አሁን ከሹመቱ ከጀመርን ልክ በቃ ካሉ ሰዎች መካከል ገና ይሄ የሚሾሙት ሰዎች ምንድን ናቸው ብላችሁ ብትጠይቁ ለዛ ለመሪነት የተፈለጉ፣ ለአስተማሪነት የተፈለጉ፣ ምሳሌ ሆነው እንዲገለጡ የተፈለጉ ሰዎች ምንድን ናቸው ብትሉ አንደኛ የዳኑ ናቸው አይደል? ፓኬጅ ውስጥ ድነትን አግኝተዋል። ሁለተኛ ምን አድርገዋል? ተለውጠዋል። ማለት ስለተለወጡ ነው by the way ለሹመት የተፈለጉት። እዚህ ላይ የምታዩቸው መስፈርቶች ቅድም ዘርዝሬላችኋል። እንዲህ የሆነ፣ የማይሰክር፣ እንደዚህ ቤቱ ማለት ይሄ ቃል በህይወታቸው ውስጥ እየገባ በፊት ከነበሩበት መልክ እየለወጣቸው የሄዱ ሰዎችን ምን አድርግ አሁን ሹም። ስለዚህ አሁን ወደ ሹመት የሚያመጣው ምንድን ነው ብንል ይሄ የእውነት ቃል ወደ ሹመት የሚያደርሰን፣ ለመሪነት የሚያበቃን፣ ይሄ በእኛ ህይወት ውስጥ ለአስተማሪነት ምሳሌ ሆናቸው ብሎ ቲቶ ራሱ ይነግረዋል። አንተ ራስህ እነዛ ወጣት ወንዶች ላይ ሲያወራ ቲቶንም ወጣት ወንድ እንደሆነ ስላወቀ ያዩታልና አንተም ለነሱ በሁሉ ነገር ምሳሌ ሆነህ ታያቸው ብሎ ይነግረዋል። ስለዚህ እንድትሾም መስፈርቱን በመዘርዘር አይደለም ክርስትና የሚጀምረው። ያለበት የጨለማ አዘቅት የጠፋው ስምህ ጋር መጥቶ ድነትን ይሰጥሃል። መጀመሪያ በቃ ዋስትናን ይሰጥሃል። የዘላለም ሕይወት ተስፋ አለ ይልሃል። አሁን ብትሞት ሕያው ነህ ይልሃል። በእግዚአብሔር መንግስት ውስጥ ስፍራ ድርሻ አለ ይልሃል። ካለህበት ሁኔታ ግን እድሜ ከሰጠን ውለን እንድናደር ትንሽ እንድንከርም እግዚአብሔር ከፈቀደ በዚህ ምድር ላይ ከሆነ ከደረስንበት ህይወት ደረጃ ትንሽ ፈቅ እንድንል በፍጹም አለ። ከሆነ ከደረስንበት ከፍታ ካለማግባት ወደ ማግባት፣ ከማግባት ወደ መውለድ፣ ከመውለድ የልጅ ልጅ ወደ ማየት፣ ከዚህኛው የቤት አይነት ወደዛኛው የቤት አይነት፣ ከዚህኛው የመኪና አይነት ወደዛኛው የመኪና አይነት በፍጹም አይደለም። ማለት ያ purpose ቢሆን ኖሮ እሱን የጨበጡት ሰዎች የህይወት ትርጉም ባላጡ ነበር። እሱ ጋር የደረሱ ሰዎች እድሜ ከሰጠን እግዚአብሔር እኛን ለውጦ ለለውጥ ምክንያት ሊያደርገን ፈልጓል ማለት ነው። ማለት ቀርጤስ ቤተክርስቲያን ውስጥ ይሄ ወንጌል የሚሰበከው፣ ይሄ ቃል የሚሰበከው ምንድን ነው? ቀርጤስ ተስፋ አላት ተብሎ ቀርጤስ ውስጥ ይሄ እውነት ቢገባ፣ ይሄ እውነት ቢሰራ አሁንም ሰዎች ይድናሉ፣ አሁንም ሰዎች ይለወጣሉ፣ አሁንም ሰዎች ባላደራ ሆነው ይሾማሉ የሚል conviction፣ የሚል እምነት ነው ሐዋርያው ጳውሎስን ለቲቶ እንደዚህ confidently በጣም በመተማመን ይህንን ስበክ፣ ይህንን አስተምር፣ ይህንን እንዲህ አድርግ እያለ የሚነግረው። ስለዚህ ሶስተኛው እሽግ ምንድን ነው ብንል ስምሪት ነው። ስምሪት ወደ ሹመት ወደ በእውነት ቃል አድገው የተለወጡት immediately ይሄ የእውነት ቃል በእነሱ ውስጥ ገብቶ የማይታየው ዓለማቸውን አድኖ ወደሚታየው ዓለማቸው የደረሰው ሳይሰክሩ የሚታዩትን ማለት ነው። አንደበታቸውን የገዙትን ማለት ይሄ ከማይታየው የህይወት ክፍል ካስተሳሰባቸው ከአመለካከታቸው አልፎ ባህሪያቸውን የገዛ ሰዎች፣ እንደዛ አይነት ሰዎችን፣ እንደዛ የታመኑ ሰዎችን አንሳና ሹም፣ አሰማራ።
እንዲህ አይነቶችን መሪዎች በመሾም ራሳቸውን በመግዛት በጽድቅ በእውነተኛ መንፈሳዊነት የሚኖሩትን መልካም ለማድረግ ለመስራት የሚተጉትን ሰዎች ሹምና አሰማራ። ይሄ ነው በቃ የእግዚአብሔር መንግስት መርህ። ቤተ ክርስቲያን መልኳን የሚገልጥ ሰውን ግለሰብንም ማህበረሰብንም transform የሚያደርግ የሚቀይረው ፎርሙላ ይሄ ነው። ለዚህ ነው ወንጌል ነው ተስፋችን የምንለው። ለዚህ ነው ወንጌል ሙሉ ነው የምንለው። ግን ጥልቄት አይደለም። ሰውን አድኖ በቃ ብሎ የሚሄድ አይደለም። በዛ የወንጌል እውነት ውስጥ ነው ግለሰብ የሚለወጠው፣ ቤተሰብ የሚለወጠው፣ ማህበረሰብ የሚለወጠው። በእውነት እግዚአብሔር ይህንን ለዋጭ ኃይል ይህንን ብርቱ የወንጌል መልእክት በሙላት በእኛ ውስጥ ይግለጠው፣ በሙላት በማህበራችን ውስጥ ይግለጠው። ምክንያቱም ወንጌል ይሄ እሽግ ያልኳችሁ እንደዚህ ነው የታየኝ። በቃ ቀርጤስን ሳስብ፣ ቲቶን ሳጠና፣ በቲቶ መልእክት ውስጥ የተለያዩ መልእክቶች አድርገን ልናቀርበው እንችላለን። ግን wow የወንጌል ጉልበት ለቀርጤስ ተስፋ አለ። ለነዛ ውሸታም፣ ለነዛ ክፉ አውሬ፣ ለነዛ ሰነፍ ሆዳም ለተባለ ማህበረሰብ ተስፋ አለ። ለኔም ተስፋ አለ፣ ለአንተም ተስፋ አለ። ምንድነው ተስፋው? የወንጌል ኃይል፣ የወንጌል እሽግ፣ የወንጌል ፓኬጅ ተስፋችን ነው። ክብር ለጌታ ይሁን። ለኛ ብቻ ሳይሆን ለትውልድ ይዘን ነው የምንወጣ የማናፍርበት ሰውን የሚቀይር ማህበረሰብን የሚቀይር ኃይል ይሄ የወንጌል ኃይል ነው። በቲቶ መጽሐፍ ውስጥ በዚህ መልክ ነው እኔ ወንጌል ብርታቱ፣ ወንጌል ጉልበቱ ነው የታየኝ። ክብር ለእግዚአብሔር ይሁን። ግማሽ መፍትሄ አይደለም ወንጌል የሚሰጠው፣ ሰውን እስከ ተወሰነ አድርሶ ኦ አይልም። ይሄ እውነት በእኛ ውስጥ እየገባ እየገባ በሄደ ቁጥር ይህ ነው የቀረው የማይባል ለውጥ በህይወታችን ያመጣል። የማይጠቅመውን፣ ስሙ የጠፋውን፣ በቃ የተጣለውን፣ ተስፋ የለውም የተባለውን ባለ ተስፋ ያደርጋል። ጠላት የሆነውን፣ ሩቅ የሆነውን፣ በቃ የጠላት መጠቀሚያ ነው እሱ አይረባም አይጠቅምም የሚባለውን የክብር ዕቃ አድርጎ የሚገልጥ የወንጌል ኃይል ነው። ክብር ለጌታ ይሁን። ስለዚህ በወንጌል አላፍርም ሲል እንደውም እኮራለሁ ነው። ምክንያቱም ወንጌል ለዋጭ ኃይል ነው። ተስፋ የቆረጠውን ተስፋ የሌለውን ባለ ተስፋ የሚያደርግ ኃይል ነው። የጨለመበትን ብርሃን ንጋት የሚሰጥ ነው። አዲስ ተስፋን አዲስ ንጋትን የሚሰጥ ነው የወንጌል ኃይል። ክብር ለጌታ ይሁን። በእውነት በዚህ ብርቱ የወንጌል ኃይል እግዚአብሔር ሕይወታችንን ይንካ፣ አገልግሎት ክፍላችንን ይንካ፣ ማህበራችንን ይችን አጥቢያ በጌታ በኢየሱስ ክርስቶስ ስም ይህንን የወንጌል ሙሉ የሆነ ኃይልና ጉልበት በመግለጥ እግዚአብሔር ይባርከን። ክብር ለእግዚአብሔር ይሁን። ተነስተን ጥቂት ደቂቃ፣ አንድ ሁለት ደቂቃ እንጸልያለን። ታውቃላችሁ እኔ በሰዓቴ ነው የምጨርሰው እና ጌታ ይባርከኝ አይደል? ግን አንድ ሁለት ደቂቃ ይህንን የወንጌል እውነት ይሄ ፓኬጁን አየሁት። የታየው ሰው አለ? ታይቶታል? ታይቷችኋል? ወንጌል ብርቱ እንደሆነ ታይቷችኋል? ወንጌል ድነትን የሚሰጥ፣ ወንጌል ለውጥን የሚያመጣ፣ ወንጌል ደግሞ እንደገና ባላደራ አድርጎ የሚያቆም እንደሆነ ታይቷችኋል? በቃ ይሄ በሙላት በእኔ ህይወት ውስጥ ይገለጥ። 2 ደቂቃ።